የሚያሟሙቁ ደግሞ አሉ እዛ ስር፣ እስላም ያልሆኑ የሚያሟሙቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። ዱዓ ካደረጋችሁ፣ እናንተ ሰብር ካደረጋችሁ፣ አላህ ደግሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት። ጥሩ አይደለም፣ ጥሩ አይደለም። ለእናንተም ጥሩ አይደለም፣ ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ። ተዉ። ጥያቄ አለ ለእርሶ ከጨረሱ።
ጥያቄ አለ?
ከጨረሱ፣ እርሶ ከጨረሱ እኔ ጥያቄ ያለኝ መልስ የምፈልግበት ጉዳይ ስላለ።
የእርሶን ጥያቄ አስቀድማለሁ እንጂ መቀጠል አልችልም። የእርሶ ጥያቄ እያለሁት።
ለሙፍቲ ማዳላት እንዳሉት ነው፣ ብዙ ችግር የለውም። ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ? የእርሶ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዶታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
ጀዛኩሙላሁ ኸይረን። ሙፍቲ፣ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ እርስዎም ይወዱኛል፣ ይሄን አቋም እርስዎን ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም። እናንተ ለብቻ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ።
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው የማስበው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10፣ ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ፣ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለ እኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል የምትሰቃዩት። አይ እኔ እኮ በእናንተ ፊት የተናገርኩት ጠይቄ ያለው ጥያቄ ይወዳሉ ወይ ስላቸው ሼህ ኢብራሂም አዎ አሉ። አውቃለሁ እኮ አውቄ ጠየቅኳቸው። ሙፍቲ ጠየቅኳቸው፣ አዎ አሉ። ሁለታችሁ ከወደዳችሁ ብዙ አልፈልግም። 10 ቀን፣ 10 ቀን ምን ችግር አላት? 10ሯን ቀን ግን አብራችሁ ሆናችሁ ሙስሊም እንዳይበተን አረፋውንም እንደተባለው የሸራተን ጉባኤም እናንተ ሰላም ስትሆኑ ጥሩ ነው። ለምሳሌ የአረፋ ዕለት የአረፋ ለምሳሌ ነው። ሰላት ሳይሰገድ ሙፍቲ ዱዓ አድርገው ሰላት ከተሰገደ በኋላ ሼህ ኢብራሂም ዱዓ አድርጎ አረፋ ቢሄድ ምን ነው ችግሩ? ንግግር ፖለቲካ አታውሩ እናንተ። ያ ረበል ዓለሚን ሰላም አውርድ፣ ፍቅር አውርድ ብላችሁ ብትሄዱ ምንድን ነው ችግሩ?
አልገደለም፣ ሶላታችን ሰግደን ብቻ በሰላም።
አይ ችግሩ የለም ማለቴ ነው። ይቅር ግን ዱዓን ብታደርጉ ችግር የለም። ዱዓን ብታደርጉ ችግር የለም። ክፉ አትናገሩ፣ ፖለቲካ አትናገሩ። ግን የአላህ ብላችሁ ብትለምኑ ምን ችግር አለው? ለኢትዮጵያም ጥሩ እኮ ነው። እና ብዙ የሚያስጨንቅ አይደለም። አሁን ሁለታችሁ ስሩ። ሌላ ግን መስተካከል ያለበት ነገር አዲስ አበባ መጅሊስ እናንተ ከዛሬ ጀምሮ ጥበቃ አድርጉ። አዲስ አበባ መጅሊስ መፍረስ የለበትም፣ መፍረስ የለበትም፣ መፍረስ የለበትም። ምርጫው እስከሚካሄድ መጅሊሱ በነበረበት ነው የሚቀጥለው። ልክ እናንተን አንቀበልም ይቆይ እንዳልነው እነሱም በነበራችሁበት ትቀጥላላችሁ። አዲስ ነገር አይካሄድም ማለት ነው። ከሸራተን ጉባኤ በኋላ ምርጫ ሲካሄድ የሚመጣው ነገር ካለ ያኔ እናያለን። እስከ ሸራተን ጉባኤ ድረስ እነ ሼህ ኢብራሂምም በነበራችሁበት የአዲስ አበባ መጅሊስም በነበራችሁበት ትቆያላችሁ። ለ10 ቀን፣ 10 ቀን ናት። ሰብር አድርጉ ለ10 ቀን። ከ10 ቀን በኋላስ ምርጫው ሲካሄድ መልሶ እናንተን ከመረጣችሁ ትቀጥላላችሁ። አዲስ ሰው ካገኘ ደግሞ ሙስሊም ያ የመጣው ይመራችኋል። ምንም ችግር የለውም። ሰብር ግን አድርጉ። ሙፍቲና ሼህ ኢብራሂም ለ10 ቀን ሊታዘዙና በጋራ ሆኖ አረፋና የሚቀጥለው ጉባኤ በጋራ እንደ ወንድም ሊሰሩ ተስማምተዋል። አይደለም? በእጅ አሳዩኝ። ይሄ በእጅ አሳዩኝ፣ በእጃችሁ አሳዩ። ተስማምተናል ብላችሁ መጀመሪያ ሼህ ኢብራሂምና ሙፍቲ ቀራችሁን ታወጣላችሁ። አይ ግዴታ የለም እኮ፣ አልወድም ካላችሁ መተው ትችላላችሁ። ቆይ ሼህ ኢብራሂም ቆይ ቆይ አውቃለሁ፣ እሰጥዎታለሁ። እኔ ያልኩት ይናገራሉ ይናገራሉ። ጥያቄ እኔ ሼህ ኢብራሂምና ሙፍቲ ያው ናቸው። ያው ሼህ ኢብራሂም ይሻላል እንደውም አረፋ ስለመጣ። አዎ ሼህ ኢብራሂም፣ ሼህ ሀጂ ኢብራሂም እና ሙፍቲ አብይን እንወዳለን። ለ10 ቀን የእኛን ነገር ትተን ወንድማማች ሆነን አረፋንና የሚቀጥለው ጉባኤ በሰላም በጋራ እንመራለን ብለዋል። ይሄ በእጃቸው አሳዩኝ። ሁላችሁ አውጡ። ሰምታችሁ የለም? ያልሰማ አለ ይሄን? እሺ፣ አመሰግናለሁ። ያላወጣችሁ ሰዎች እስቲ አንፈልግም ያላችሁ አውጡ። ስለዚህ ተቀብላችሁ አውላችሁ ማለት ነው። የሚቀጥለው አረፋ ሼህ ጣሃ፣ ሀጂ ጣሃ እንደተለመደው አሰግዶ በሰላማዊ መንገድ ይሸኝ። በንግግር ብለን የማያስፈልግ ጸብ፣ ጭቅጭቅ አንፍጠር። በዚህ እንስማማለን። በእጃችን በእጃችን። ሁሌ እስላሞች እንደዚህ ብትሆኑ እኮ ሀገር ይሄኔ ሰላም ይሆን ነው። እሺ፣ ሶስተኛ የሸራተን ጉባኤ መጀመሪያ የተጠራው ሳይቀነስ ሳይጨመር ተመልሶ መጥቶ ጥፋቱም ልማቱም ቀርቦለት የሚስተካከል ካለ በምክክር አዲስ አመራር ይምረጥ የምንል ደግሞ እጅ እናውጣ። በጉባኤው እንስማማ። ሰኞ ከነቀኑ እሁድ ይገባል፣ ሰኞ ምርጫ ይካሄዳል የምትሉ ሳምንት ቀኑ ያንሳል ስላሉ ሙፍቲ ሁለቱ ወንድማማች አባቶች ቀሪው 10 ቀን እየተባበሩ አረፋውና ጉባኤ ይመራሉ። List ኡ ሙፍቲ ጋር አለ። በዕለቱ ከዛ ሰው ውጭ መግባት አይቻልም። ፖሊስ ታስፈጽማለህ። ይሄን በዚህ እንስማማ። እስከዛ ድረስ እስከ 10 ቀን ድረስ ምክርም ልመናም ወጥታችሁ ፌስቡክ ላይ የምትናገሩ፣ ወጥታችሁ ዩቱብ ላይ የምትናገሩ፣ ሰው የማያንጽ ሙስሊም የማይጠቅም ነገር የምትናገሩ ሰዎች ትንሽ ቆጠብ በሉ። ስትናገሩ ሳታዝቡት መርዝ ስለምትረጩ ያ መርዝ ሰው እያስከፋ ስለሚሄድ ፌስቡክ ደግሞ የእናንተ ባህልም ስላልሆነ ስለማታውቁት ተዉትና ዱዓ አርጉ። የምትጨነቁ ሰዎች በቤታችሁ ዱዓ አርጉ። ከፈለጋችሁ ረመዳን ተጨማሪ ጾም ይዛችሁ ዱዓ አርጉ። ዱዓ ካደረጋችሁ፣ እናንተ ሰብር ካደረጋችሁ፣ አላህ ደግሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት። ጥሩ አይደለም፣ ጥሩ አይደለም። ለእናንተም ጥሩ አይደለም፣ ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ። ተዉ። ይሄ ልመና ነው። ወጣቶቹም እና አቡበከር 10 ቀን ይሄ ስለዚህ ጉዳይ እንዲህ ይደረጋል ጉባኤ ነው ምናምን ነው፣ please ግድ የላችሁም። ሰብር አድርጋችሁ 10 ቀን ዱዓ አድርጉ። አረፋም ስለሆነ ስጋ እያዳረሳችሁ ለድሃ ብሉ። ይሄ ልመና ነው። ምክንያቱም እያበላሸ ያለው ያ ፌስቡክ እና ዩቱብ ነው። አንድ ሰው ይወጣ ይናገራል፣ ሌላው መልስ ይሰጣል። ከዛ በቃ የተጣላችሁ ትላላችሁ። የሚያማሙቁ ደግሞ አሉ እዛ ስር እስላም ያልሆኑ የሚያማሙቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። እና 10ዋ ቀን አደራ ምላችሁ ትንሽ ሰብር ብታረጉ፣ ብዙ ፕሮፓጋንዳ ውስጥ ባትገቡ። ይሄ የፖለቲካ ምርጫ አይደለም። ህዝበ ሙስሊም ለማስተዳደር ለማገዝ የሚሰራ ነገር ነው። ለደሞዝ አይደለም፣ ለጥቅም አይደለም። እና አደራ ለማለት ነው። የቀረውን ያው ዱዓ አድርጉ። እንግዲህ አላህ ይርዳችሁ። ዛሬ በቃና። እሺ፣ ሰላም ሁኑ። ሙፍቲ ዱዓ አድርጉልን።
صلى الله عليه وسلم. اللهم اهدنا لما فيه رضاك من القول والعمل يا ذا الجلال والإكرام. اللهم اختر لنا ما هو خير لنا في أمر ديننا ودنيانا. اللهم يسر لنا ما هو خير لنا في أمر ديننا ودنيانا. اللهم سهل لنا ما هو خير لنا في أمر ديننا ودنيانا. اللهم سلمنا وسلم بلادنا يا الله يا ذا الجلال والإكرام. إلهي برحمتك يا أرحم الراحمين. اللهم